የአዲስ አበባ ደንብ ማስከበር ባለስልጣን በመዲናዋ የሚታየውን የደንብ ጥሰት በመቆጣጠር እርምጃ የመውሰድ ተግባር እያከናወነ ነው። ባለስልጣኑ ከከተማ እስከ ወረዳ ካሉ አመራሮች ጋር የ2014 ዓ.ም እቅድ አፈጻጸሙን ገምግሟል። የባለስልጣኑ ጽህፈት ቤት ኃላፊ አቶ ተስፋሁን አሉላ የጎዳና ላይ ንግድን ለመቀነስ አጎራባች ክፍለ ከተሞች በቅንጅት በመስራታቸው ሜክሲኮ፣ ቦሌና መገናኛ አደባባይ ከጎዳና ንግድ የማጽዳት ስራ መከናወኑን በሪፖርታቸው አንስተዋል። የመሬት ወረራን ለመከላከል በተሰራው ስራም ከ2 ሚሊዮን ካሬ ሜትር በላይ መሬትን ማስመለስ መቻሉንም ተናግረዋል።
በተፈጸመ መሬት ወረራ ላይ በቁጥር 21564 እና በካሬ 2,308,044.61 ተለይቶ በቁጥር 21161 በካሬ 2 ሚሊዮን 100,000 እና 341.41 ካሬ ሜትር ላይ እርምጃ ተወስዷል ማለት ነው። ይሄም ከአፈጻጸሙ 98% እርምጃ ተወስደዋል። ከዚህም ውስጥ የፍርድ ቤት እግድ ያለባቸውን 560,233 ካሬ ሜትር በመለየት በማደራጀት ወደ አቃቤ ሕግም ተላልፎ እንዲተላለፍ ተደርጎ የፍርድ ቤት እገዳው እንዲነሳና ከዛ እርምጃም እንዲወሰድ ተደርጓል።
በበጀት ዓመቱ አገልግሎትን ለህብረተሰቡ ተደራሽ ያላደረጉና በብልሹ አሰራር የተሳተፉ ከ2000 በላይ ባለሙያዎችና አመራሮች ላይ እርምጃ መወሰዱን ያነሱት የጽህፈት ቤት ኃላፊው በብልሹ አሰራር ላይ የሚደረገው ትግል አሁንም ውስንነት ያለበት በመሆኑ በቀጣይ በትኩረት ይሰራል ብለዋል።
በብልሹ አሰራርና ሌብነት ላይ የሚደረገው ትግል በሚፈለገው ደረጃ አለመሆኑ ይሄም በደንብ ተጠናክሮ ሊሰራበት የሚገባ፣ በበጀት ዓመቱ 2056 አመራሮችና ኦፊሰሮች እርምጃ ተወስዶባቸዋል። ይሄ ትልቅ ማነሳሻ ነው።
ከመሬት ወረራ፣ ህገወጥ ግንባታና ንግድን በመከላከል ረገድ ህብረተሰቡ ሊተባበር ይገባል ያሉት የባለስልጣኑ ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ የደንብ ማስከበር ባለሙያዎችን በትጥቅ በማደራጀትና በአሰራር በማዘመን የደንብ ጥሰትን ለመከላከል በቀጣይ በተደራጀ መልኩ የሚሰራ መሆኑንም አብራርተዋል።
ጠቅላላ ኦፊሰሮቻችንን በሙሉ በተለያዩ የመስሪያ ቤቱ አደረጃጀት ጠንካራ ጎኑን ደካማ ጎኑን በመለየት በዚህ ባሳለፍናቸው 2 ወር ብቻ በሙሉ በከተማ ውስጥ የሚገኙትን አወያይተናል። ሌላው ከዛ ውጪ ትጥቁንም ለማደራጀት በተለይ ለማዘመንም እየሞከርን ነው። ሬዲዮ፣ ወታደራዊ ሬዲዮኖችን አስታጥቀናቸዋል። አምስት ክፍለ ከተማ ደርሰናል። ሌሎችንም ይቀጥላሉ። የደንብ ጥሰትን መከላከል በሚመጥን መንገድ ለመስራት ዝግጁዎች ነው።
በበጀት ዓመቱ የነበሩ ጥንካሬዎችን በማስቀጠልና ውስንነቶችን በማረም ህገወጥ ድርጊትን ለመከላከል ማህበረሰብን የማንቃትና ከባለድርሻ አካላት ጋር ቅንጅታዊ አሰራር ሊጠናከር ይገባል ሲሉም የመድረኩ ተሳታፊዎች ገልጸዋል።
ህብረተሰቡ ራሱ የመልካም አስተዳደር ችግሩን አምጥቶ ደንብ ማስከበር እንዲፈታ ሲያደርግ ደንብ ማስከበር ብቻውን አይደለም፣ ህብረተሰቡ ተባብሮት ያንን የሜክሲኮ አካባቢ ጽዱ ለማድረግ ትችሏል ማለት ነው። So ሌሎችንም የደንብ ጥሰቶች የመሬት ወረራ አለ፣ ህገወጥ ግንባታ አለ፣ ሌሎች የመልካም አስተዳደር ችግሮች ተብሎ የሚታዩትን ነገሮች እንደዚህ ከህብረተሰቡ ጋር ተሳትፈሽ የምታደርጊው እንቅስቃሴ ነው።
አብዛኛውን የኛ ስራ ከባለድርሻዎች ጋር ይሰራል። ለምሳሌ ግንባታ ፍቃድ አሁን ሲሰጥ የሚከለከሉበት መንገዶች አሉ። ግንባታ ፍቃድ GIS ላይ በማይታዩ ነገሮች ላይ ፍቃድ እንትን ይላል። እኛ ሁለትም ቆርቆሮ ትንሽም ነገር ሰሩ እንቀጣለን። ስለዚህ ያንን ማስተካከል መቻል እንዳለብን፣ ተናበን መስራት እንዳለብን ይሄ ነገሮች የተሻለ ያደርገናል ብዬ አስባለሁ።
የማስፈጸም አቅሙን እየገነባ እያጠናከረ የሚታዩ የብልሹ አሰራርና የሌብነት አመለካከት ተግባሮች እየቀረፍን መሄድ መቻል አለብን።